ፈርዶል ዐይን የሚባለው ማለት ነው። ሙስሊም እስከሆነ ድረስ በነፍስ ወከፍ ግዴታ ነች። ወንዶችን በተመለከተ ሴቶችንም በተመለከተ ግዴታ ነው ያሉ አሉ። ሴቶችን በተመለከተ ግዴታ ነው ያሉ አሉ። አሰንዓኒና አሸውካኒ በሴቶችም ላይ ግዴታ ነው ብለዋል። ይሄ ደግሞ በእያንዳንዱ ሰው ላይ ግዴታ ነው የሚለው اختاره شيخ الإسلام፣ ሼኹል ኢስላም የመረጡት ነው። ማስረጃም ደርድረዋል፣ ከቁርአን ደርድረዋል። ሌላም ሲያቀርቡ ነብዩ عليه الصلاة والسلام ሁለቱ የዒድ ሶላቶችን አንድ ቀን እንኳ ትተዋቸው አያውቁም። መልእክተኛው عليه الصلاة والسلام አለመተዋቸው ደግሞ የሚጠቁመው ግዴታ መሆኑን ነው አሉ። كذلك ከነብዩ عليه الصلاة والسلام በኋላ የነበሩ ኹለፋዎች አንድ ቀን እንኳ ትተው አያውቁም። ዒደል ፊጥርንም ዒደል አድሃንም ሶላት ይሰግዳሉ። ይሄ ግዴታ መሆኑን ይጠቁማል አሉ። ተጨማሪ ነብዩ عليه الصلاة والسلام ሴቶች እንኳ ሳይቀሩ እንዲወጡ ማዘዛቸው፣ ሴቶች ሳይቀሩ እንዲወጡ ማዘዛቸው ግዴታ መሆኑን ይጠቁማል አሉ። ሐይድ ላይ ያሉ ሴቶች ሳይቀሩ፣ ጎጆ ውስጥ ያሉ ልጃገረዶች ሳይቀሩ፣ ጅልባብ የሌላቸው ሴቶች ጅልባብ ተውሰው እንዲወጡ ማድረጋቸው መልእክተኛው ግዴታ መሆኑን ይጠቁማል አሉ። ሌላው ግዴታ መሆኑን ከሚያመላክቱት መካከል ዒደል ፊጥርም ይሁን ዒደል አድሃ ጁሙዓ ቀን ከሆነ፣ في يوم واحد ጁሙዓ ቀን ከሆነ ጁሙዓው ይሰቅጣል፣ ግዴታነቱ ይቀራል። أنها مسقطة للجمعة إذا اتفقتا في يوم واحد በአንድ ቀን ላይ ከዋሉ ማለት ጁሙዓ ቀን። وما ليس بواجب لا يسقط ما كان واجبا ዋጅብ ያልሆነ ነገር ዋጅብ የሆነ ነገር ሊያስቀረው አይችልም። ጁሙዓ ማነው ጁሙዓ ቀን ከሆነ ዒድን የሰገደ ጁሙዓ መስገድ ግዴታ አይሆንበትም። ዙሁር መስገድ ግን ግዴታ ይሆንበታል። ጁሙዓው ግዴታ አይሆንበትም። ስለዚህ ዒድ ምንድነው? ግዴታ ነው ማለት ነው። ግዴታ የሆነ ነው፣ ግዴታ የሆነ ነገር እንዲቀር ሊያደርገው የሚችለው ይላሉ። ትክክለኛውም ይሄ ነው። ዋጅብ على الكفاية ያላሉ፣ ከፊል ሰው ከሰገደው ሌላን ሰው አይመለከትም ያሉ አሉ። ሱና ሙአከዳ ነው ያላሉ። ትክክለኛው ግን واجبة على الأعيان በእያንዳንዱ ሰው ላይ ነፍስ ወከፍ ማለት ነው ግዴታ ነው የሚለው ይሄ ነው። ጊዜውን በተመለከተ ፀሐይ የተወሰነ ከፍ ካለች ጀምሮ እስከ እኩል ሰማይ እስከምትሆን ድረስ ይቀጥላል፣ ወቅቱን በተመለከተ ማለት ነው። የዒድ ሶላት በቁርአንም በሱናም በኢጅማዕም ተረጋግጧል። فصل لربك وانحر የሚለውን ለዒድ ሶላት ስለተተረጎመ ማለት ነው። የዒድ ሶላት ካለፈ ሶስት አይነት አካሄድ አለ። ሰዎች ያለፋቸው ዛሬ ዒድ መሆኑን ባለማወቃቸው ከሆነ አላወቁም፣ إلا بعد زوال الشمس ፀሐይ ከኩኩል ሰማይ ወደ ምዕራብ ዘንበል ካለች በኋላ ከሆነ ያወቁት ይሄ ዑዝር ነው። ሁለተኛው ቀን ላይ ይሰግዳሉ። ዒደል ፊጥርም ይሁን ዒደል አድሃ ሁለተኛው ቀን ላይ ይሰግዳል። ይሄ ጅምሁሮቹ ያመኑበት ነው። ግን ሶላተል ዒድን ከወቅቱ ያዘገዩት لغير العذر ከሆነ፣ ያለ ዑዝር ከሆነ፣ ሆን ብለው ከሆነ ያዘገዩት ዒደል ፊጥር ከሆነ ቀዷ ማውጣት የለባቸውም። አልፏል አልፏል አለቀ። ሆን ብለው ያለ ዑዝር ከሆነ ያዘገዩት ማለት ዒደል ፊጥር ከሆነ አይሰገድም። ዒደል አድሃ ከሆነ ግን ይላል إلى ثالث أيام النحر፣ أيام النحر ሶስተኛው ቀን ድረስ ማዘግየት ይችላሉ ይላል። ቀዷ ማውጣት ይችላሉ። في اليوم الثاني ሁለተኛው يوم النحر ዒደል አድሃ 10ኛው ቀን ላይ ነው የሚሰገደው። 10ኛው ቀን አሳልፈው 11 መስገድ ይችላሉ። ያው ሁለተኛው ቀን ማለት ነው። ሶስተኛውን ቀን መስገድ ይችላሉ 12ኛው ላይ ማለት ነው። ፀሐይ ከፍ ካለ ጀምሮ እኩል ሰማይ እስከምትደርስ ድረስ سواء كان لعذر أو لغير عذر ይላሉ። ለዑዝርም ይሁን ለ غير عذر ችግር የለውም ይላሉ። ግን ያለ ዑዝር ከሆነ ግን ኢሳ አለ፣ መጥፎ ነገር ሰርተዋል ይባላል እንጂ ሶላቱ ተቀባይነት ያለው ይላል። ዒደል ፊጥር ከሆነ ግን ሆን ብለው ከሆነ ያሳለፉት አይሰግዱም፣ አለቀ፣ ቀዷ አይወጣም ነው። ይሄ አንዱ ነው። ሌላኛው ተሰግዷል፣ ሶላት ዒደል ፊጥር ተሰግዷል። من اليوم الأول መጀመሪያው ቀን ላይ ተሰግዷል። لكنها تفوت بعض الأفراد ከፊል ሰዎች ግን ታመልጣቸዋለች፣ ከፊል ሰዎች ያመልጣቸዋል፣ ተሰግዷል። ይሄ ከሆነ ዑለማዎች የተለያየ ሐሳብ አላቸው። ከፊሎቹ لا يشرع قضاؤها ቀዷ ማውጣት መሽሩዕ አይደለም። ለምን አሉ? እቺ ሶላት ስትሰገድ መስፈርት አለው፣ ቁይድ አለው፣ ገደብ አለው። በጀማዓ ነው የሚሰገደው፣ ተክቢራ አለው፣ ኹጥባ አለው፣ ወቅቱም የተወሰነ ወቅት ነው፣ በአመት አንድ ጊዜ የሚሰገድ ነው። ስለዚህ فلا بد من تكاملها جميعا ሁሉም የተቀመጡ ነገሮች ሁሉ መሟላት አለባቸው። ومنها الوقت ከነዛው መካከል ከቁይዶቹ ወቅቱ አንዱ ወቅቱ ነውና ጊዜው ካለቀ ቀዷ አይወጣም ብለዋል። ወደ ቤቱ ተመልሶ ይሄድ ያሉ አሉ። መስጂድ ከሆነ የሚሰገደው ተህየተል መስጂድ ይስገድና ይውጣ። ሜዳ ላይ ከሆነ ግን ወደ ቤቱ ይመለሳሉ። ሌሎቹ ደግሞ አይ في أي وقت شاء በማንኛውም ወቅት ላይ وكيفما كان منفردا أو جماعة አንድ ሰው ብቻ ሊሆን ይችላል ያመለጠው፣ ወይም ሶስት አራት ሰዎች ሊሆኑ ይችላሉ። ቀዷ ማውጣት ይችላሉ አሉ። ቀዷ ማውጣት ይችላሉ የሚል አቋም ያላቸው አሉ። ሌሎቹ ደግሞ ኺያር አላቸው፣ ምርጫ አላቸው አሉ። ከፈለገ አራት አድርጎ ይስገድ፣ በአንድ ሰላምታ ሊሆን ይችላል፣ በአንድ ተስሊም ወይም ደግሞ በሁለት ተስሊመተይን አራት አድርጎ ይስገድ እያሉም አሉ። የሐሳብ ልዩነት አለ። ራጅሑ ግን ከማስረጃ አንጻር ሚዛናዊ የሆነው ሶላተል ዒድ ያመለጠው ሰው ለዑዝር ከሆነ ሁለተኛው ቀን ላይ መስገድ ይችላል። وإن لم يكن لعذر ለዑዝር ካልሆነ ግን لم يقض ቀዷ አይወጣም፣ أو لم يقض ቀዷ ማውጣት የለበትም። ለምን ሆን ብሎ አንድ ሰው ሶላት ካሳለፈ ዙሁርም ይሁን ዓስርም ይሁን መግሪብም ኢሻም ፈጅርም ይሁን ሆን ብሎ ያሳለፈ ሰው ቀዷ ቢያወጣ አላህ አይቀበለውምና ሆን ብሎ የዒድን ሶላት ያሳለፈ እንደዛው ነው ቀዷ ማውጣት የለበትም የሚለውን ዑለማዎች ያስቀምጣሉ ማለት ነው። ሌላው ከጥያቄዎች መካከል የተነሳው ገላ መታጠብ እንዴት ነው? ገላ መታጠብ قبل الخروج للصلاة ወደ ሶላት ከመውጣቱ በፊት ከፈጅር በኋላ ገላ መታጠብ ሙስተሐብ ነው፣ ተወዳጅ ነው ይላል። قبل الخروج ከመውጣቱ በፊት ወደ ሶላት ማለት ነው። فقد صح في الموطأ وغيره أن عبد الله ابن عمر رضي الله عنهما كان يغتسل يوم الفطر يوم الفطر አብዱላህ ብን ዑመር ገላቸውን ይታጠቡ ነበረ قبل أن يغدو إلى المصلى ወደ መስገጃው ቦታ ከመሄዳቸው በፊት። ኢማሙ ማሊክ የዘገቡት ኢስናዱሁ ሶሒህ ነው ብለዋል። كذلك ዐሊይ ብኑ አቢ ጣሊብ ተጠይቀው سئل عن الغسل ስለ ትጥበት ሲጠየቁ فقال يوم الجمعة ويوم عرفة ويوم النحر ويوم الفطر ብለው ተናግረዋል። ጁሙዓ ቀን፣ የዓረፋ ቀን እንዲሁም የነሕር ቀን ዒድ አልአድሓ ማለት ነው። ويوم الفطر ዒድ አልፊጥር ላይ ብለው ተናግረዋል። ኢስናዱ ሶሒህ ነው። أخرجه الشافعي ومن طريقه البيهقي ይላል። ሰዒድ ብኑ ጁበይርም ይህ ታቢዒ የተናገሩት አለ። سنة العيد ثلاث ናት። ዒድ ጋር ያሉ ሱናዎች ሶስት ናቸው። المشي አንደኛ በእግር መጓዝ፣ በመጓጓዣ መሄድ ትቶ በእግሩ መጓዝ ሶላት ወደሚሰገድበት ቦታ አንዱ ይሄ ነው። ሁለተኛ والاغتسال መታጠብ አሉ። ሶስተኛ والأكل قبل الخروج ከቤት ከመውጣቱ በፊት ተምር መብላት። ይሄ ሰዒድ ብኑ ጁበይር የተናገሩት ነው። ከሰሐባዎች የሰሐባ ተማሪ ስለነበሩ ከሰሐባዎች ሊወስዱት ይችላል። وذكر النووي رحمه الله النووي ጠቅሰዋል። اتفاق العلماء ዑለማዎች اتفاق እንዳላቸው على استحباب الاغتسال لصلاة العيد ለዒድ ቀን ገላን መታጠብ ሙስተሐብ እንደሆነ ዑለማዎች اتفاق እንዳላቸው ተናግረዋል። ምክንያቱም ጁሙዓ ለጁሙዓ ሶላት ታጠቡ ተብሎ የተነገረበት ምክንያቱ ዒድም ላይ አለ። ለምን በርካታ ሰው ይሰባሰባል፣ ይገናኝበታል። እንደውም ይበልጥ ዒድ ላይ የጎላ ሆኖ ይገኛል ይላል። ለምን ጁሙዓ በየአካባቢው ስለሚሰገድ ሰዎች ቁጥራቸው ይቀንሳል፣ አንድ ላይ የሚገናኙት ማለት ነው። ጁሙዓ ቀን መታጠብ ግዴታ ነው ለሶላት፣ ሶላት የሚሰግድ ሰው ለሶላት መታጠቡ ግዴታ ነው። ዒድ ላይ ግን ሙስተሐብ ነው። በርካታ ሰው አንድ ላይ ይገናኛል። ሙስሊሞች አንድ ላይ ተሰባስበው የሚሰግዱበት ስለሆነ መታጠቡ ሙስተሐብ ነው ብለው ዑለማዎች አስቀምጠዋል ነው። የዒድ ቀን በተመለከተ ሶላት ለዒድ የሚሰገደው ሶህራ ላይ ነው፣ ሜዳ ላይ ነው የሚሰገደው ሜዳ ላይ ነው። ችግር ካለ መስጂድ ውስጥ ይሰገዳል። ወቅቱ ፀሐይ ከወጣች በኋላ የጦር ያክል ከፍ ካለች ጀምሮ ፀሐይ ከኩኩል ሰማይ ወደ ምዕራብ እስከምትዘነበል ድረስ ይቀጥላል ማለት ነው። ተክቢራ አለው። ተክቢራውን በተመለከተ ከነብዩ عليه الصلاة والسلام የተገኘ የለም። لم يصح عن النبي صلى الله عليه وسلم حديث مرفوع في صيغة التكبير። ተክቢራ አለ ግን ይሄ ነው ብሎ መልእክተኛው عليه الصلاة والسلام ያስቀመጡት ነገር የለም። لكن ثبت عن ابن مسعود أنه كان يقول ከእብኑ መስዑድ ተረጋግጧል። እብኑ መስዑድ እንዲህ ይሉ ነበረ። يقول الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد የሚለውን ይገለገሉ ነበረ። ሙርሰል ነው ብለዋል። ግን وله شواهد ሌላ የሚያጠናክሩት አሉ። أخرجه ابن أبي شيبة እብኑ አቢ ሸይባ የዘገቡት ማለት አብዱላህ ብን አባስ يقول الله أكبر الله أكبر الله أكبر ولله الحمد الله أكبر وأجل الله أكبر على ما هدانا ይሉም ነበረ። إسناده صحيح أخرجه البيهقي። ሰልማን አልፋሪሲም رضي الله عنه يقول كبروا ይላሉ። الله أكبر በሉ ይሉና الله أكبر الله أكبر الله أكبر كبيرا ብለው ዝም ይላሉ። إسناده صحيح أخرجه البيهقي። ከሰሐቦች የተገኘው ይህ ነው። ከነብዩ عليه الصلاة والسلام ምንም የተገኘ ነገር የለም ተክቢራን በተመለከተ። وأما ما زاده العامة ተራው ሰው የጨመረውና ومتبوعهم في هذا الزمان على التكبير ተራው ሰውና ተራው ሰው የሚከተለው ህዝብ የጨመረው ባለንበት ወቅት مما هو مسموع ومعروف ጆሮአችን የሚሰማው የሚታወቅ ነገር አለ። ህዝቦች ተክቢራ ላይ የሚጨምሩት ማለት ነው። فمخترع لا أصل له ምንም አይነት ማስረጃ የማይገኝለት ሰዎች የፈጠሩት አዲስ የተፈጠረ ነገር። አልሐፊዝ ኢብኑ ሐጀር ፈትሁል ባሪ ላይ ምን ይላሉ? وقد أحدث في هذا الزمان ይላል። ባለንበት ወቅት 800 አካባቢ ላይ ያሉት እሳቸው ሂጅራው ማለት ባለንበት ወቅት በእርግጥ አዲስ የተፈጠረ ነገር አለ። زيادة ተጨማሪ في ذلك لا أصل لها ምንም አይነት አስል መረጃ ማስረጃ የማይገኝለት የተጨመረ ነገር አለ ብለው ፈትሁል ባሪ ላይ አስቀምጠዋል። እኛ ደግሞ በወቅታችን አናሺድ فالله المستعان የተለያየ ግጥም የተለያየ መሰረት የሌለው ነገር በርካታ ነገር ነው የተጨመረውና ጥንቃቄ ልናደርግ ይገባል። عامة الناس ተራ ሰው የሚያጉረመርመውን የሚያነበንበውን ተከትለህ አዲስ ሙሕደት ነገር መጨመር የለብህም። ኢባዳ ነው። ሰሐባዎች ባደረጉት ብቻ መገደብ ይኖርብናል። ዒደል አድሓን በተመለከተ ተክቢሩ የሚጀምረው من فجر يوم عرفة إلى آخر أيام التشريق የዓረፋ ቀን ፈጅር ከወጣበት ዕለት ጀምሮ አያም ተሽሪቅ መጨረሻው ድረስ ይቀጥላል። ይሄ جمهور السلف كذلك ሰሐባዎች አኢማዎች የተጓዙበት ይሄ من فجر يوم عرفة إلى آخر أيام التشريق። ከፊሎቹ ከፈርድ ሶላት በኋላ ገድበውታል። لكن لا دليل على هذا ማስረጃ የለው። ከፈርድ ሶላት በኋላ ብቻ ብሎ መገደብ ማስረጃ የለው፣ ደሊል የለውም። ኢማሙ አልቡኻሪ ተዕሊቅ አድርገው بصيغة الجزم የዘገቡት ቃል وكان ابن عمر يكبر بمنى እብኑ ዑመር ሚና ላይ ተክቢራ ያደርጉ ነበረ። تلك الأيام እነኛን ቀናቶች أيام التشريق وخلف الصلوات ከአምስት አውቃት ሶላት በኋላም እንዲሁ ተክቢራ ያደርጉ ነበር። ይሄ ተክቢረተል ሙጥለቅ በመባል የሚታወቀው ማለት እንዲሁም እብኑ ዑመር وعلى فراشه ፍራሻቸው ላይ ያሉ ድንኳናቸው ውስጥ እያሉ ومجلسه የሚቀመጡበት ቦታ وممشاه تلك الأيام جميعا ይሄ ኢማሙ አልቡኻሪ بصيغة الجزم ተዕሊቅ አድርገው የዘገቡት። ስለዚህ ከሶላት ከፈርድ ሶላት በኋላ ብሎ መገደቡ ማስረጃ የለውም ነው፣ ማስረጃ የለውም። ዙልሒጃ የመጀመሪያው ቀን ከጀመረበት ጀምሮ ይቀጥላል። ዙልሒጃ ከመጀመሪያው ጀምሮ ይቀጥላል ማለት እስከ አያመ ተሽሪቅ መጨረሻ ይቀጥላል። ሌላው ከጥያቄዎች መካከል ዒድ የሚሰገድበት ቦታ ላይ ከዒድ ሶላት በፊት ቀብልያ አለ ወይ ወይንስ በዕድያ አለ ወይ ራቲባ አለ ወይ የሚለው የለም ነው። لا سنة قبل صلاة العيد ولا بعدها የለም ነው። ከዒድ ሶላት በፊትም ይሁን በኋላ እዛው ቦታ ላይ ከዒድ ጋር ትስስርነት ያለው ቀብልያም በዕድያም የለም ለሶላት الዒድ ማለት። ኢብኑ ዓባስ እንደዘገቡት أن النبي صلى الله عليه وسلم صلى يوم الفطر ركعتين፣ يوم الفطر ሁለት ረክዓ ሰገዱ። لم يصل قبلها ولا بعدها፣ ከሶላቱ ከሁለቱ ረክዓ በፊትም በኋላ የሰገዱት ነገር የለም ብለው ተናግረዋል። ኢማም ቡኻሪ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጃህ የዘገቡት ማለት። እዛ ዒድ የሚሰገድበት ቦታ ላይ ትርፍ ሶላት ቢሰገድ ኖሮ لو فعل لنقل፣ ቢፈጸም ኖሮ ይደርሰን ነበረ፣ ይተላለፍልን ነበረ ይላል። አልተፈጸመም። ስለዚህ من تركه رأى النبي صلى الله عليه وسلم لم يفعله፣ መልእክተኛው አላደረጉም አላደረገም ነው። ومن اقتدى፣ መልእክተኛውን የተከተለ ሰው ደግሞ فقد اهتدى፣ በእርግጥ ትክክለኛውን መንገድ ተመርቷል እንደሚሉት እብኑል ዓረቢ رحمه الله تعالى፣ እብኑል ዓረቢ ማሊክያው ማለት ነው። ስለዚህ መስጂድ ከሆነ ተሕየተል መስጂድ ይሰግዳል። ሜዳ ላይ የሚሰገድ ከሆነ ግን የለም ነው። ግን የሚገርመው አሼክ ሙሐመድ ብን ሷሊህ አልዑሰይሚን رحمه الله تعالى ዒድ የሚሰገድበት ቦታ ላይ መሰገድ አለበት የሚል አቋም አላቸው። ለምን? أن مصلى العيد مسجد ብለው ዒድ የሚሰገድበት ቦታ መስጂድ ነውና فإذا دخله الإنسان አንድ ሰው ከገባ فلا يجلس حتى يصلي ركعتين የሚል አቋም አላቸው እብኑ ዑሰይሚን። ይሄ ግን ተቀባይነት የለውም። قال بهذا العلامة ابن عثيمين رحمه الله ተቀባይነት የለውም ይሏቸዋል። መስጂድ ከሆነ نعم فلا شك في مشروعية التحية። أما ሜዳ ላይ ሶላት የሚሰገድበት ሁሉ እኮ ነብዩ عليه الصلاة والسلام الأرض كلها مسجد ብለው ተናግረዋል። طيب ማንኛውም ሰው ሜዳ ላይ ማንኛውም ቦታ ላይ ፈርድ ሶላት ደርሶበት በሚሰግድ ወቅት أفيشرع تحية المسجد في المصلى ይሰገዳል ማለት ነው? አይሰገድም። ስለዚህ መስጂድ ከሆነ ይሰገዳል፣ ከዛ ውጭ አይቻልም ነው። የዒድ ሶላት አዛንም የለውም ኢቃምም የለውም። الصلاة جامعة ም አይባልም። ይህ ሁሉ በአጠቃላይ ማስረጃ የለው በነብዩ عليه الصلاة والسلام ጊዜ አልተባለምና ማለት። ሌላው የቀረበው ጥያቄ ሶላት ተራዊህ ليلة العيد እንዴት ነው? እንደነገ ዒድ ሆኖ ማታ ይሰገዳል ወይ ተራዊህ ይሰገዳል ወይ ለሚለው الشيخ ሙሐመድ ብን ሷሊህ አልዑሰይሚን رحمه الله تعالى ተጠይቀው إذا ثبت الهلال ليلة الثلاثين አሉ፣ 30ኛው ሌሊት ላይ ጨረቃ ከተረጋገጠ መጨረሻ ላይ ረመዳን መጨረሻው ላይ فإنها لا تقام صلاة التراويح ሶላት ተራዊህ አይሰገድም። የዒድ ሌሊት ሶላት ተራዊህ አይሰገድም። ለምን አሉ? وذلك لأن صلاة التراويح ሶላት ተራዊህ إنما هي في رمضان በረመዳን ነው መሽሩዕ የተደረገው በረመዳን ነው። فإذا ثبت خروج الشهر የረመዳን ወር መውጣቱ ከተረጋገጠ የሸዋል ጨረቃ በመውጣቱ ምክንያት ማለት فإنها لا تقام صلاة التراويح አይሰገድም። ለምን? ሶላት ተራዊህ ከረመዳን ጋር ነው ትስስርነቱ። ከረመዳን ጋር ስለሆነ ትስስርነቱ የሸዋል ጨረቃ ወጣ ማለት ሌሊት الዒድ ነው። ረመዳን ወጣ ሶላት ተራዊህም አብሮ ይወጣል። ስለዚህ ሰዎች አጋጣሚ መስጂድ እንኳን ከሆኑ ይላል ኢሻ ሶላት ሰግደው فينصرفون إلى بيوتهم ወደ ቤቶቻቸው መመለስ ነው ያለባቸው ይላሉ። አይሰገድም ነው። እንደሚታወቀው በዲናችን ያለው ዒድ ዒድ አልፊጥርና ዒድ አልአድሃ ነው፣ አመታዊ ማለት ሳምንታዊ ጁሙዓ። ከዛ ውጭ ዒድ ሚላድ የሚባል ነገር የለም። ዒድ ኢስራ ወሚዕራጅ የሚባል ነገር የለም በዲናችን። ዒድ ኡም ወአብ የሚባል ነገር የለም። وكذلك ዒድ መውሊድ ነብይ صلى الله عليه وسلم ነብዩ عليه الصلاة والسلام የተወለዱበት ዒድ እየተባለ የሚከበር ነገር በዲናችን የለም። بل كل ذلك مما ابتدعه الناس ሰዎች አዲስ የፈጠሩት ነገር ነው። نتيجة التشبه بالأمم الأخرى ከካህዲያኖች ጋር መመሳሰልን ያሰቡ ሲሆኑ ማለት ከነሱ ጋር መመሳሰልን ስለመረጡ እነሱ የሚያደርጉትን ሰዎች እያደረጉ ይገኛሉ ነው። فصارت ندا للأعياد الشرعية ሸሪዓችን ያረጋገጣቸው ለሆኑ ዒዶች ተቃራኒ ሆኖ እናገኘዋለን። እንደሚታወቀው ነብዩ عليه الصلاة والسلام መዲና እንደሄዱ የመዲና ሰዎች ሁለት ዒዶች ነበሯቸው። የአላህ መልእክተኛ عليه الصلاة والسلام እነኛን መዲና ላይ የነበሩ ሰዎች ያከብሯቸው የነበሩ ዒዶችን ፉርሽ በማድረግ አላህ Subhanahu Wa Ta'ala ዒደል ፊጥርና ዒደል አድሃን እንደተካላቸው የአላህ መልእክተኛ عليه الصلاة والسلام በሐዲሳቸው ተናግረዋል። የሚጫወቱባቸው የሚደሰቱባቸው ሁለት ቀናቶች በዓሎች ነበሯቸው። የአላህ መልእክተኛ عليه الصلاة والسلام ግን የተሻሉ የሆኑ ዒዶችን አላህ ተክቶላችኋል ብለው ነው የተናገሩትና በማንኛውም ጊዜ ማንኛውም ሰው ዝም ብሎ በመፍጠር ይሄ በዓል ነው ብሎ መገልገል አይችልም ነው። ብድግ ብሎ በዓል መፍጠር አይችልም። በዲናችን ላይ ዒድ ማለት የሚመላለስ ነገር ነው። ሰዎች የሚጠብቁት በአመት ሊሆን ይችላል፣ በ6 ወር ሊሆን ይችላል። እንደ ሰዎች እምነታቸው ማለት ነው በዓል አድርገው የሚይዙት ማለት ዲናችን ያስቀመጣቸው እነኚህ ብቻ ስለሆኑ ከዚህ ውጭ ሌላ አይፈቀድም ነው። አላህ Subhanahu Wa Ta'ala ሰዎች ሊፈሩ ይገባቸዋል ነው። ዝም ብሎ ማንንም በመከተል መጓዝ የለብንም። አንድ ሰው ወደ ቤቱ ከተመለሰ በኋላ እቤቱ ሁለት ረክዓ መስገድ ይችላል ያሉ ዑለማዎች። እቤቱ ከተመለሰ በኋላ ሁለት ረክዓ መስገድ ይችላል። ማስረጃ አለ። እቤቱ ከደረሰ በኋላ ማለት ይሄ ማስረጃ አለው ነው። ዒድ ሶላት ኹጥባ አላት። ኹጥባ ግን አንድ ብቻ ነው። ኹጥባ የሚደረገው አንድ ብቻ ነው። ዒድ ላይ ሲሰገድ ተክቢራዎች አሉ። ከተክቢረተል ኢህራም ውጭ 7 ጊዜ ተክቢራ ይደረጋል። ሁለተኛው ላይ ደግሞ ተክቢረተል ኢንቲቃል የሚባል አለ። ከሱጁድ ሲነሱ ከሚደረገው ተክቢራ ውጭ 5 ይደረጋል። የተለያዩ ሐሳቦችም አሉ ተክቢራዎችን በተመለከተ ስድስትም ያላለ ከዛም በላይ ተብሏል። እና ኢማሙ አህመድ እንደሚሉት ሁሉም ዋሲዕ ነው፣ ሰዎች የፈለጉትን ማድረግ ይችላሉ የሚል አቋም አላቸው። ቂራአ ከመጀመሩ በፊት ከተክቢረተል ኢሕራም ቀጥሎ 7 ጊዜ አላህ አክበር ይባላል። ነብዩ ዓለይሂ ሰላቱ ወሰላም እጃቸውን ያነሱ ነበር የሚል ማስረጃ የለም። ዝም ولم يصح عن النبي صلى الله عليه وسلم أنه كان يرفع يديه مع تكبيرات العيد እጃቸውን ያነሱ ነበር የሚል ማስረጃ የለም። لكن قال ابن القيم رحمه الله تعالى وكان ابن عمر مع تحريه للاتباع يرفع يديه مع كل تكبيرة ይላል። ኢብኑ ቀይም ዛዱል መዓድ ላይ እንዳስቀመጡት የነብዩ ዓለይሂ ሰላቱ ወሰላምን ሱና በጣም ይከታተሉ ነበረ እብኑ ዑመር። مع ذلك ግን ተክቢራዎች ላይ እጆቻቸውን ያነሱ ነበረ። ስለዚህ እብኑ ዑመር ከነብዩ ዓለይሂ ሰላቱ ወሰላም የሆነ ነገር ደርሷቸው እንጂ ዝም ብለው አይሰሩም ያለ ሰው فله أن يرفع يديه ይላል፣ እጁን ማንሳት ይችላል ይላል። وإلا አሊያ فخير الهدي هدي محمد صلى الله عليه وسلم የነብዩ ዓለይሂ ሰላቱ ወሰላምን መመሪያ ተከተል ነው። ኹጥባ የሚደረገው አንድ ብቻ ነው። ሁለት ኹጥባ የሚደረገው ምንም አይነት ማስረጃ የለውም። አንድ ሰው ወደ ዒድ ሲሄድ በእግሩ መጓዝ አለበት፣ በመጓጓዣ መሆን የለበትም። ሲመለስም በእግሩ ነው። ግን መንገዶች መቀያየሩ ሱና ነው። መንገዶች መቀያየሩ ሱና ነው። ጥሩ ልብስ መልበስ አለበት። እዚህ ጋር ሰዎች የሚያምኑበት ማስረጃ የሌለው ነገር ለይለተል ዒድን ህያው የሚያደርጉ ሰዎች አሉ። بعض الناس يعتقدون مشروعية إحياء ليلة العيد ህያው አድርገው የሚያድሩ አሉ። ሐዲስ አለ እያሉ ለይለተል ዒድን ህያው አድርጎ ያነጋ لم يمت قلبه يوم تموت القلوب ልቦናዎች በሚሞቱ ጊዜ ልቡ አይሞትበትም ተብሎ የተነገረ ሐዲስ አለ እያሉ ضعيف የሆነ ሐዲስ ማለት ነው። ይህን እንደ ማስረጃ በመያዝ ጫት እየበሉ ሊሆን ይችላሉ። ይህን ሐራም የሆነ ጫት እያኘኩ ሊሆን ይችላል። ሌላም ነገር እየፈጸሙ ሊሆን ይችላል። በተለያየ ኢባዳ ሌሊቱን ህያው አድርጎ ማደር አይቻልም ነው። ሰዎች ግን ሌሎች ቀናቶችን ህያው እያደረገ ያድር ከሆነ ሌለተል ዒድም ህያው ማድረግ ይችላል። አማ ሸሪዓ አዟል ብሎ በዚህ መልክ ሌለተል ዒድን ለየት ባለ መልክ ይህን አጅር ለማግኘት የሚደረገው ምንም አይነት ማስረጃ የለውም ነው። ሌላው ዒድ ቀን ላይ ከሚሰሩ ሙኻለፋቶች መካከል اختلاط الناس ሰዎች እርስ በርሳቸው መቀላቀላቸው፣ ሴቶችና ወንዶች اختلاط النساء بالرجال መንገድ ላይ ሊሆን ይችላል፣ የሚሰገድበት ቦታ ሊሆን ይችላል፣ ሌላም ቦታ ላይ በጣም የሚያሳዝን ማለት አላህ Subhanahu Wa Ta'ala ሊፈሩ ይገባቸዋል። ሴቶች መውጣት ይችላሉ፣ ግን ሽቶ ሳይገለገሉ ፊታቸውን መላ ሰውነታቸውን ኢስላም ባዘዘው ልብስ መላ ሰውነታቸውን ሸፍነው ሽቶ ነገር ሳይገለገሉ መውጣት ይችላሉ፣ ከወንዶች ጋር ሳይቀላቀሉ ማለት ነው። ሰዎች ጋር ወንዶች ጋር ሳይቀላቀሉ መሳተፍ ይችላሉ ሴቶች። ሌላው መጨረሻ ላይ የምናየው የዒድ ቀን የደስታ መግለጫ ቃል መለዋወጥ እንዴት ነው? هل يهنئون بعضهم بالعيد? ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى መጅሙዕ الفتاوى ላይ أما التهنئة يوم العيد የዒድ ቀን ሰዎች የደስታ መግለጫ ቃልን መለዋወጣቸውን በተመለከተ بقول بعضهم لبعض إذا لقيه بعد صلاة العيد ከዒድ ሶላት በኋላ ግን ከዒድ ሶላት በኋላ ሶላቱ ከተሰገደ በኋላ ሶላት ሳይሰገድ አይደለም ከተሰገደ በኋላ أما التهنئة ይላሉ ሸይኹል ኢስላም يوم العيد بقول بعضهم لبعض إذا لقيه بعد صلاة العيد تقبل الله منا ومنكم የሚለውን መገልገል تقبل الله منا ومنكم أو تقبل الله منا ومنك የሚለውን መገልገል ونحو ذلك ሌላም ገለጻዎችን በተመለከተ فهذا قد روي عن طائفة من الصحابة أنهم كانوا يفعلونه ሰሃባዎች ከሰሃባዎች ከፊሎቹ ይህን ያደርጉት እንደነበረ ተገልጿል፣ ተነግሯል። የነብዩ ዓለይሂ ሰላቱ ወሰላም ባልንጀራዎች بإسناد حسن عن جبير بن نفير الحافظ ابن حجر ፈቱል ባሪ ላይ እንደጠቀሱት كان أصحاب رسول الله صلى الله عليه وسلم إذا التقوا يوم العيد ይላል የዒድ ቀን ሲገናኙ يقول بعضهم لبعض تقبل الله منا ومنك ይሉ ነበረ። تقبل الله منا ومنك ይሉ ነበረ። እና ሸይኹል ኢስላም ተይሚያ رحمه الله تعالى ምን ይላሉ? ከሰሃባዎች ከፊሎቹ ይሄን ይሉ ነበረ፣ تقبل الله منا ومنكم ይላሉ። ورخص فيه الأئمة ለኢስላም መሪ የሆኑት ፈቅደዋል። ሸይኹል ኢስላም رحمه الله تعالى كأحمد وغيره ኢማሙ አሕመድ ይመስል ሌሎቹም ፈቅደዋል። ነገር ግን لكن قال أحمد ኢማሙ አሕመድ ግን እንዲህ ብለዋል ይላሉ ሸይኹል ኢስላም ተይሚያ ሲናገሩ لكن قال أحمد أنا لا أبتدئ أحدا ሱብሃንአላህ እኔ ቀድሜ አልለውም አሉ። تقبل الله منا ومنك አልለውም እኔ ቀድሜ አሉ ኢማሙ አሕመድ። فإن ابتدأني أحد አንዱ ግን ቀድሞ ካለኝ አሉ أجبته መልስ ሰጠዋለሁኝ ብለዋል። تقبل الله منا ومنك ካለኝ እኔም تقبل الله منا ومنك እለዋለሁኝ። እኔ ግን أنا لا أبتدئ أحدا ማንንም ቀድሜ አልለውም ብለዋል። የዒድ ቀን የደስታ መግለጫ የሆነውን ቃል እኔ አልጀምርም አሉ ኢማሙ አሕመድ። ግን አንድ ሰው የሚናገር ካለ መልስ መልሳለሁኝ አሉ። وذلك لأن جواب التحية واجب ግዴታ ስለሆነ ተሕያን መመለስ ግዴታ ስለሆነ አሉ። وأما الابتداء መጀመር ግን አሉ بالتهنئة በተህኒአ ደስታ መግለጫ የሆኑ ቃላቶችን እንኳን አደረሳችሁ የሚለው ቃል ይህን እነኝህን ቃላቶች ይህን የሚገልጹ ደስታን የሚገልጹ ቃላቶችን መጀመር فليس مأمورا بها አልታዘዝንም አሉ። ولا هو أيضا مما نهي عنه የተከለከለም አይደለም፣ የታዘዝንበት ሱና አይደለም፣ የተከለከለም አይደለም። ممن فعله فله قدوة ومن تركه له قدوة ይላሉ ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى። ممن فعله ተግባራዊ ያደረገ فله قدوة ሰሃባዎች ከፊሎቹ ያደርጉት ነበረ። ومن تركه የተወ ደግሞ له قدوة نعم ከነብዩ ዓለይሂ ሰላቱ ወሰላም የተገኘ ነገር የለምና ቁድዋ አለው በማለት ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى በዚህ መልክ መልሰዋል። ይሄ ሙስሊሞችን በተመለከተ ሙስሊም ለሙስሊሞች ነው። አማ ለካፊሮች እንደውም ከኢስላም ያወጣዋል ያሉ ሸይኹል ኢስላም ኢብኑ ተይሚያ የሼኹል ኢስላም ኢብኑ ተይሚያ ተማሪ የነበሩት ኢብኑል ቀይም አልጀውዚያ ረሂመሁላሁ ተዓላ ይሄ ያሉበትን ኩፍራቸውን ደስተኛ መሆኑን የሚያንጸባርቅ ነውና ከኢስላም መውጣቱ ራሱ ያሰጋል። ሐራም መሆኑ ምንም አያጠራጥርም። እንኳን አደረሳችሁ ማለት ያሉበት ክህደቱን ቀጥሉበት እያለ ደስታውን እየገለጸ ስለሆነ ሐራም መሆኑ ምንም አያጠራጥርም። የዒድ ቀን አላህ Subhanahu Wa Ta'ala ልንፈራ ይገባል። ብዙ ሙንከር ነገሮች ይሰራሉ። ሰዎች እርስ በርሳቸው ይጨባበጣሉ። ወንድና ሴት ማለት ነው። አጅነቢ ከሆኑ ሴቶች ጋራ መጨባበጥ ሐራም ነው፣ አይፈቀድም። ኸልዋ ያደርጋሉ። ከፊል ሴቶች ከከፊል ወንዶች ጋራ፣ ባዕድ ከሆኑ ወንዶች ጋራ፣ ከአጎት ልጅ ጋር፣ ከአክስት ልጅ ጋር ሐራም ነው። ኸልዋ ማድረግ፣ መጨባበጥ፣ መሳሳም ሐራም ነው፣ አይቻልም። ብዙ ሙኻለፋቶች አሉ። ነሺዳ የተባለ ይሄ አዲስ የተፈጠረ ቢድዓ የሱፍያዎች ድል፣ እንዲሁም ጠማማ የሆኑ አንጃዎች አልኢኽዋን አልሙስሊሙን በመባል የሚታወቁ ፊርቃ ባላዎች ያመነጩት ነሺዳ በዲናችን ሙሕደት የሆነ የማይታወቅ የዒድ ቀን ሰዎች ይገለገሉታል። ጥንቃቄ ልናደርግ ይገባል። ሴቶች ተፈቅዶላቸዋል። ኢስላም በፈቀደው መልክ ሴቶች ሊጫወቱ ተፈቅዶላቸዋል። ሴቶች እስላማዊ የሆነ ግጥም እየገጠሙ መጫወት ይችላሉ። ከዲናችን ጋር የሚጋጩ የሆኑ በርካታ ነገሮች አሉ። ሰዎችን አትከተል፣ ሰዎችን አትከተላቸው። ዲንህን በማስረጃ ተግባራዊ አድርግ ነው። በዲናችን ላይ የተፈጠሩ ይሄ ፈርዶል ዐይን የሚባለው ማለት ነው። ሙስሊም እስከሆነ ድረስ በነፍስ ወከፍ ግዴታ ነች። ወንዶችን በተመለከተ ሴቶችንም በተመለከተ ግዴታ ነው ያሉ አሉ። ሴቶችን በተመለከተ ግዴታ ነው ያሉ አሉ። አሰንዓኒና አሸውካኒ በሴቶችም ላይ ግዴታ ነው ብለዋል። ይሄ ደግሞ በእያንዳንዱ ሰው ላይ ግዴታ ነው የሚለው اختاره شيخ الإسلام፣ ሼኹል ኢስላም የመረጡት ነው። ማስረጃም ደርድረዋል፣ ከቁርአን ደርድረዋል። ሌላም ሲያቀርቡ ነብዩ عليه الصلاة والسلام ሁለቱ የዒድ ሶላቶችን አንድ ቀን እንኳ ትተዋቸው አያውቁም። መልእክተኛው عليه الصلاة والسلام አለመተዋቸው ደግሞ የሚጠቁመው ግዴታ መሆኑን ነው አሉ። كذلك ከነብዩ عليه الصلاة والسلام በኋላ የነበሩ ኹለፋዎች አንድ ቀን እንኳ ትተው አያውቁም። ዒደል ፊጥርንም ዒደል አድሃንም ሶላት ይሰግዳሉ። ይሄ ግዴታ መሆኑን ይጠቁማል አሉ። ተጨማሪ ነብዩ عليه الصلاة والسلام ሴቶች እንኳ ሳይቀሩ እንዲወጡ ማዘዛቸው፣ ሴቶች ሳይቀሩ እንዲወጡ ማዘዛቸው ግዴታ መሆኑን ይጠቁማል አሉ። ሐይድ ላይ ያሉ ሴቶች ሳይቀሩ፣ ጎጆ ውስጥ ያሉ ልጃገረዶች ሳይቀሩ፣ ጅልባብ የሌላቸው ሴቶች ጅልባብ ተውሰው እንዲወጡ ማድረጋቸው መልእክተኛው ግዴታ መሆኑን ይጠቁማል አሉ። ሌላው ግዴታ መሆኑን ከሚያመላክቱት መካከል ዒደል ፊጥርም ይሁን ዒደል አድሃ ጁሙዓ ቀን ከሆነ في يوم واحد ጁሙዓ ቀን ከሆነ ጁሙዓው ይሰቅጣል፣ ግዴታነቱ ይቀራል። أنها مسقطة للجمعة إذا اتفقتا في يوم واحد በአንድ ቀን ላይ ከዋሉ ማለት ጁሙዓ ቀን። وما ليس بواجب لا يسقط ما كان واجبا ዋጅብ ያልሆነ ነገር ዋጅብ የሆነ ነገር ሊያስቀረው አይችልም። ጁሙዓ ማነው ጁሙዓ ቀን ከሆነ ዒድን የሰገደ ጁሙዓ መስገድ ግዴታ አይሆንበትም። ዙሁር መስገድ ግን ግዴታ ይሆንበታል። ጁሙዓው ግዴታ አይሆንበትም። ስለዚህ ዒድ ምንድነው? ግዴታ ነው ማለት ነው። ግዴታ የሆነ ነው ግዴታ የሆነ ነገር እንዲቀር ሊያደርገው የሚችለው ይላሉ። ትክክለኛውም ይሄ ነው። ዋጅብ على الكفاية ያላሉ፣ ከፊል ሰው ከሰገደው ሌላን ሰው አይመለከትም ያሉ አሉ። ሱና ሙአከዳ ነው ያላሉ። ትክክለኛው ግን واجبة على الأعيان በእያንዳንዱ ሰው ላይ ነፍስ ወከፍ ማለት ነው ግዴታ ነው የሚለው ይሄ ነው። ጊዜውን በተመለከተ ፀሐይ የተወሰነ ከፍ ካለች ጀምሮ እስከ እኩል ሰማይ እስከምትሆን ድረስ ይቀጥላል። ወቅቱን በተመለከተ ማለት ነው። የዒድ ሶላት በቁርአንም በሱናም በኢጅማዕም ተረጋግጧል። فصل لربك وانحر የሚለውን ለዒድ ሶላት ስለተተረጎመ ማለት ነው። የዒድ ሶላት ካለፈ ሶስት አይነት አካሄድ አለ። ሰዎች ያለፋቸው ዛሬ ዒድ መሆኑን ባለማወቃቸው ከሆነ አላወቁም። إلا بعد زوال الشمس ፀሐይ ከኩኩል ሰማይ ወደ ምዕራብ ዘንበል ካለች በኋላ ከሆነ ያወቁት ይሄ ዑዝር ነው። ሁለተኛው ቀን ላይ ይሰግዳሉ። ዒደል ፊጥርም ይሁን ዒደል አድሃ ሁለተኛው ቀን ላይ ይሰግዳል። ይሄ ጅምሁሮቹ ያመኑበት ነው። ግን ሶላተል ዒድን ከወቅቱ ያዘገዩት لغير العذر ከሆነ ያለ ዑዝር ከሆነ ሆን ብለው ከሆነ ያዘገዩት ዒደል ፊጥር ከሆነ ቀዷ ማውጣት የለባቸውም። አልፏል አልፏል አለቀ። ሆን ብለው ያለ ዑዝር ከሆነ ያዘገዩት ማለት ዒደል ፊጥር ከሆነ አይሰገድም። ዒደል አድሃ ከሆነ ግን ይላል إلى ثالث أيام النحر أيام النحر ሶስተኛው ቀን ድረስ ማዘግየት ይችላሉ ይላል። ቀዷ ማውጣት ይችላሉ። في اليوم الثاني ሁለተኛው يوم النحر ዒደል አድሃ 10ኛው ቀን ላይ ነው የሚሰገደው። 10ኛው ቀን አሳልፈው 11 መስገድ ይችላሉ። ያው ሁለተኛው ቀን ማለት ነው። ሶስተኛውን ቀን መስገድ ይችላሉ 12ኛው ላይ ማለት ነው። ፀሐይ ከፍ ካለ ጀምሮ እኩል ሰማይ እስከምትደርስ ድረስ سواء كان لعذر أو لغير عذر ይላሉ። ለዑዝርም ይሁን لغير عذر ችግር የለውም ይላሉ። ግን ያለ ዑዝር ከሆነ ግን ኢሳ አለ መጥፎ ነገር ሰርተዋል ይባላል እንጂ ሶላቱ ተቀባይነት ያለው ይላል። ዒደል ፊጥር ከሆነ ግን ሆን ብለው ከሆነ ያሳለፉት አይሰግዱም፣ አለቀ፣ ቀዷ አይወጣም ነው። ይሄ አንዱ ነው። ሌላኛው ተሰግዷል፣ ሶላት ዒደል ፊጥር ተሰግዷል። من اليوم الأول መጀመሪያው ቀን ላይ ተሰግዷል። لكنها تفوت بعض الأفراد ከፊል ሰዎች ግን ታመልጣቸዋለች። ከፊል ሰዎች ያመልጣቸዋል፣ ተሰግዷል። ይሄ ከሆነ ዑለማዎች የተለያየ ሐሳብ አላቸው። ከፊሎቹ لا يشرع قضاؤها ቀዷ ማውጣት መሽሩዕ አይደለም። ለምን አሉ? እቺ ሶላት ስትሰገድ መስፈርት አለው፣ ቁይድ አለው፣ ገደብ አለው። በጀማዓ ነው የሚሰገደው፣ ተክቢራ አለው፣ ኹጥባ አለው። ወቅቱም የተወሰነ ወቅት ነው። በአመት አንድ ጊዜ የሚሰገድ ነው። ስለዚህ فلا بد من تكاملها جميعا ሁሉም የተቀመጡ ነገሮች ሁሉ መሟላት አለባቸው። ومنها الوقت ከነዛው መካከል ከቁይዶቹ ወቅቱ አንዱ ወቅቱ ነውና ጊዜው ካለቀ ቀዷ አይወጣም ብለዋል። ወደ ቤቱ ተመልሶ ይሄድ ያሉ አሉ። መስጂድ ከሆነ የሚሰገደው ተህየተል መስጂድ ይስገድና ይውጣ። ሜዳ ላይ ከሆነ ግን ወደ ቤቱ ይመለሳሉ። ሌሎቹ ደግሞ አይ في أي وقت شاء በማንኛውም።